የቻርሊ ውስብስብ የግድያ ወንጀል ተጋለጠ። የግድያ ወንጀሉን ያጋለጡ አባት አነጋጋሪ አስተያየት። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቻርሊ ኪርክን ግድያ አስመልክቶ አስገራሚ መረጃ አጋርተዋል። መላው ዓለምን ከጫፍ እስከ ጫፍ ሲያነጋግር የነበረውና ሁሉም ትንፋሹን ውጦ ሲጠብቀው የነበረው የቻርሊ ኪርክ ውስብስብና የተጠና የግድያ ወንጀል ማን እንደፈጸመውና ይህን የግድያ ወንጀል የፈጸመው ግለሰብ በቁጥጥር ስር መዋሉን አስታውቀዋል። በአሜሪካ ፖለቲካ ታላቅ ድንጋጤን የፈጠረውና ውስብስብ የግድያ ወንጀል ያጋለጠው ሰው ይበልጥ መነጋገሪያ ሆኗል። ጉዳዩን በዝርዝር እንመለከተዋለን። አብራችሁን ቆዩ። ትራምፕ እንዳሉት ተጠርጣሪው በቁጥጥር ስር ሊውል የቻለው አንድ የሚያውቀው ሰው ለፖሊስ ጥቆማ በመስጠቱ ነው። ትራምፕ የተጠርጣሪውን ማንነት በግልጽ ባይናገሩም እድሜው ከ28 እስከ 29 ዓመት አካባቢ ሲሆን የተያዘውም በአባቱ እገዛ እንደሆነ ገልጸዋል። የግድያው ተጠርጣሪ የትልቅ አውታረ መረብ አካል ስለመሆኑ ግን እንደማያውቅ ተናግረዋል። ይህ አሳዛኝ ክስተት ብዙዎችን ያስደነገጠ ሲሆን ተጠርጣሪው በቁጥጥር ስር መዋሉ ለቤተሰቦቹና ወዳጅ ዘመዶቹ የተስፋ ጭላንጭል ሊሆን ይችላል። ዛሬ በአሜሪካ የፖለቲካ ምህዳር ላይ ከፍተኛ ድንጋጤ የፈጠረውንና ሀገሪቱ ያላትን የፖለቲካ መከፋፈል ጥልቀት የሚያሳይ አሳዛኝ ክስተት ይዘን ቀርበናል። ባለፈው ረቡዕ የተፈጸመው የቻርሊ ኪርክ ግድያ አሁን አዲስ መረጃ እየወጣበት ሲሆን የተጠርጣሪው ማንነትም ይፋ ሆኗል። የጸጥታ አካላት እንደገለጹት የ22 ዓመቱ ታይለር ሮቢንሰን የቻርሊ ኪርክን ግድያ ፈጽሟል ተብሎ ተጠርጥሯል። ታይለር የዩታ ነዋሪ ሲሆን የአሜሪካን የሕግ አስፈጻሚ አካላት እንደተናገሩት ምርመራውን ሲከታተሉ የቆዩ አምስት የሕግ አስፈጻሚ ባለስልጣናት ይህንን አረጋግጠዋል። ቻርሊ ኪርክ በፕሬዚዳንት ትራምፕ እንቅስቃሴ ውስጥ ታዋቂ ሰውና የተርኒንግ ፖይንት ዩኤስ ተባባሪ መስራች ነበር። በዩታ ቫሊ ዩኒቨርሲቲ በግቢ ውስጥ በተካሄደ ዝግጅት ላይ ሳለ ረቡዕ ዕለት በጥይት ተመቶ ሕይወቱ አልፏል። ይህ አሳዛኝ ክስተት በመላ አገሪቱ ሀዘንን ያቀጣጠለ ሲሆን በዩኒቨርሲቲ ግቢዎች ውስጥ ባሉ የፖለቲካ ግጭቶችና ብጥብጦች ላይ ከፍተኛ ትኩረት እንዲደረግ አድርጓል። ቃላት ብጥብጥ አይደሉም፣ ብጥብጥ ብጥብጥ ነው ያሉት ገዢው የሀሳብ ግጭት በሰላማዊ መንገድ መካሄድ ካልቻለ ለሀገሪቱ ችግሮች መፍትሄ ማግኘት እንደማይችል አስጠንቅቀዋል። ይህ ጥቃት በቻርሊ ኪርክ ላይ ብቻ ሳይሆን በሁላችንም ላይ ነው፣ በአሜሪካዊ እሴት ላይ የተሰነዘረ ጥቃት ነው ሲሉ ስሜታቸውን ገልጸዋል። ተኳሹ ታይለር ሮቢንሰን 22 ዓመቱ ነው። ምስክሮች እንዳሉት ጥይቱ የተተኮሰው ከዩኒቨርሲቲው ሕንፃ ጣሪያ ላይ ሆኖ ሲሆን ኪርክን በአንገቱ ላይ መጥቷል። ተኳሹ ከግድያው በኋላ በዩኒቨርሲቲው ሕንፃዎች ጣሪያዎች ላይ በመሮጥ ወደ ቅርብ ሰፈር ውስጥ ገብቶ ተሰወረም። በግድያው ስፍራ የ bolt action ጠመንጃና ሌሎች የፎሬንሲክ ማስረጃዎች ተገኝተዋል። ፕሬዚዳንት ትራምፕ ታይለር ሮቢንሰን ከመታወቁ በፊት በ Fox and Friends በተባለ የቴሌቪዥን ፕሮግራም ላይ ስለ ተጠርጣሪው ተናግረው ነበር። በከፍተኛ ደረጃ እርግጠኛ ነኝ በእጃችን ይገኛል በማለት በወቅቱ ለሕዝብ ተናግረዋል። ፕሬዚዳንት ትራምፕ እንዳሉት ተጠርጣሪው በጣም የቅርብ ሰው ተብሎ በሚታወቅ ግለሰብ ነው ለፖሊስ የተሰጠው። አክለውም አንድ ሚኒስቴርና የተጠርጣሪው አባት የሮቢንሰን መያዝ ቁልፍ ሚና መጫወታቸውን ገልጸዋል። ይህ የሚያሳየው የግድያው ድርጊት ምን ያህል ሰፊ ተጽዕኖ እንዳለውና በቅርብ ሰዎች ዘንድ እንኳን ተቀባይነት እንዳላገኘ ነው። ይህ አሳዛኝ ክስተት የአሜሪካን ማህበረሰብ ለረጅም ጊዜ ሲያጋጥመው የነበረውን የፖለቲካ መከፋፈልና በጥላቻ ንግግር የተሞላውን አካሄድ አጉልቶ አሳይቷል። በሪፐብሊካኖችና ዴሞክራቶች መካከል ያለው ልዩነት እጅግ ሰፊ ከመሆኑ የተነሳ የጥላቻ ንግግሮች ከጊዜ ወደ ጊዜ እየጨመሩ መጥተዋል። ቻርሊ ኪርክን ጨምሮ በቅርቡ በሁለት ዲሞክራቲክ የሕግ አውጪዎች ላይ በሚኒሶታ የተፈጸመው ጥቃት በፖለቲካ ምክንያት የሚፈጸም ጥቃት ከልክ ያለፈ ደረጃ ላይ ደርሷል የሚል ሰፊ ስምምነቶችን ፈጥሯል። የሮቢንሰን መታወቂያና ስለ ግድያ ሁኔታ የሚወጡት ተጨማሪ መረጃዎች በአሜሪካ የፖለቲካ ግጭትና በሀገሪቱ የሰላም ሁኔታ ላይ ጥልቅ ጥያቄዎችን እያስነሱ ነው። የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊ ቻርሊ ከርኪ ረቡዕ ዕለት በተተኮሰበት ጥይት ተገድሏል። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ ገልጿል። ፕሬዚዳንት ዶናልድ ትራምፕም በወጣቱ አክቲቪስት የተሰማቸውን ድንጋጤ ገልጸዋል። በትሩዝ ሶሻል ማህበራዊ ድረገጻቸው ላይ ታላቁ እናም ታምረኛው ቻርሊ ከርክ ሞቷል፣ በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ብለዋል። የሊበራል መንፈስ ባንዣበበባቸው የአሜሪካ ኮሌጆች የ constructive ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘውን ተቋም የጀመረው በ18 ዓመቱ ነው። የትራምፕ ቪዲዮን በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ። እሱ ምርጥ ሰው ነው። መንፈሱ፣ ለሀገሩ ያለው ፍቅር እስካሁን ከተመሰረቱት የወጣቶች ድርጅቶች ሁሉ እጅግ እጅግ ከፍተኛ አቅም ያለው የእርሱ ተቋም አስደናቂ ስራ ሰርቷል። ከርክ መንግስታዊ ያልሆነውን ድርጅት የመሰረተው ባራክ ኦባማ በአውሮፓውያኑ 2012 ዳግም ከተመረጡ በኋላ ነው። የተቋሙ ተልዕኮ ወጣቶች ላይ ሲሆን ተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነፃ ገበያና አነስተኛ መንግስትን ያስተዋውቃል። አሁን በ800 ኮሌጆች ውስጥ ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምፃቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ አድርጓል። ወጣቱ ቻርሊ ከርክ በ10 ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግና በኦሪጎን ግዛት ትራምፕ አሸናፊነት እንዲያገኙ ከፍተኛ ወሳኝ ስራዎችን በመስራቱ ስሙ በበጎ ይነሳል። የከርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸንፈው ዋይት ሀውስ ከገቡ በኋላ ነው። ከርክ የትራምፕ በዓለ ሲመት ላይ የተገኘ ሲሆን የዋይት ሀውስም ቤተኛ ሆኗል። በጥር ወር ላይ ከዶናልድ ትራምፕ ልጅ ትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድ ተጉዟል። ከቱጃር ቤተሰቦች የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኝ የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረው ከርክ ተቀባይነት ሳያገኝ ቀርቷል። ከተማሪዎች ጋር እንደ ድህረ ዘመናዊነት፣ post modernism ያሉ ሀሳቦችን አንስቶ በሚከራከርበት ወቅትም ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በመላው አሜሪካ በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጇቸው ግብዣዎች ላይ ይጋበዛል። ወግ አጥባቂ የሆነው የሬዲዮ ፕሮግራሙም በማህበራዊ መድረክ ላይ ሚሊዮኖች ይከታተሉታል። ከርክ በ2020 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮን ቅጂዎች የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆን ይታወቃል። በፖድካስቶቹ ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥር ይወያያል። ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ ህገ መንግስቱ የሰጠን መብት ለመጠበቅ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበራቸው ነው ብሎ ነበር። ከርክ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ እንዲሁም በ2020 ትራምፕ በምርጫ ተጭበርብሯል በሚሉት አቋማቸው ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ግን ከርክ በተለያዩ ጉዳዮች ላይ በነፃነት መወያየትን ያስቀድም ነበር የሚሉ ድምፆች ተሰምተዋል። ዊሊያም ወልፍ የባፕቲስት ሊደርሺፕ ማዕከል ዳይሬክተር፣ አጠቃላይ ስራው የተመሰረተው በተከፋፈሉ ቡድኖች መካከል ያሉ ጉዳዮችን ለመፍታት ንግግርን በመስበክ ነው፣ ጠብን አይደግፍም ነበር ሲሉ በኤክስ ገጻቸው ላይ ጽፈዋል። የታዋቂው ኮንዘርቫቲቭ አክቲቪስት ቻርሊ ኪርክን አሰቃቂ ግድያ ተከትሎ የአሜሪካ የፖለቲካ ምህዳር በከፍተኛ ድንጋጤና የሀዘን ስሜት ውስጥ ገብቷል። የተጠርጣሪው ማንነት ይፋ ሲሆን ከፍተኛ የሀገሪቱ ባለስልጣናት ስለ ክስተቱና ስለ አሜሪካ የወደፊት የፖለቲካ አቅጣጫ ከባድ አስተያየቶችን እየሰጡ ነው። የዩታ ገዢ ስፔንሰር ኮክስ በሰጡት ጋዜጣዊ መግለጫ ላይ የከርክን ግድያ በአሜሪካ ታሪክ ውስጥ የውሃ ተፋሰስ ነው ሲሉ ገልጸውታል። ገዢው በተለይ የማህበራዊ ሚዲያን ሚና በጠንካራ ቃላት የተቹ ሲሆን ማህበራዊ ሚዲያ አሁን ባለንበት ማህበረሰብ ላይ ካንሰር ነው በማለት ህዝቡ ከዲጂታል ዓለም ወጥቶ ከቤተሰቡ ጋር ጊዜ እንዲያሳልፍ ጥሪ አቅርበዋል። ፕሬዚዳንት ዶናልድ ትራምፕ በሚቀጥለው ሳምንት በሚካሄደው የቻርሊ ከርክ የቀብር ስነ ስርዓት ላይ እንደሚገኙ ቃል ገብተዋል። ፕሬዚዳንቱ ከርክ በተለይ ወጣት መራጮችን በማሰባሰብ በምርጫው ላይ ትልቅ ተጽዕኖ እንደነበረው በማስታወስ አድንቀውታል። የከርክ ግድያ በቅርቡ በሚኒሶታ በሁለት የዲሞክራቲክ ፓርቲ የህግ አውጪዎች ላይ ከተፈጸመው ጥቃት ጋር ተዳምሮ በአሜሪካ ውስጥ የፖለቲካ ልዩነቶች ወደ አደገኛ የጥላቻና የብጥብጥ ደረጃ እያደጉ መሆናቸውን አመላካች ሆኗል። ገዢው ኮክስ እንዳሉት ይህ ክስተት ለሀገሪቱ የመጥፊያ ነጥብ ሊሆን ይችላል። ነገር ግን ምርጫው የእያንዳንዱ ዜጋ ነው። የቀብር ስነ ስርዓቱና የምርመራው ቀጣይ ሂደት በሚቀጥሉት ቀናት የሀገሪቱ ቀጣይ ትኩረት ሆኗል።